አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የአሱና ቴሌቪዥን ተከታታዮች እንደምን አላችሁ? ዛሬም በድጋሚ እንኳን ለወርሃ መውሊዱ በሰላም አደረሳችሁ እንላለን። ይህ ሙሐመዲ መልቲሚዲያ ከአሱና ቴሌቪዥን ጋር በመተባበር ወደ እናንተ የሚያደርሰው ስለ መውሊድ እናውራ በሚል አብይ ርዕስ ስር ስለ መውሊድ የተለያዩ ርዕሰ ጉዳዮችንና እያነሳን የተለያዩ በዘርፉ ጥናት ያደረጉ ጥሩ ግንዛቤ ያላቸውን ሰዎች እዚህ እየጋበዝን የምንወያይበትና ትንታኔ የምናሰጥበት በመውሊድ ዙሪያ ያሉ አለመግባባቶችን ለመፍታት የምንጥርበት ፕሮግራም ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በቀደመው ፕሮግራም ዶክተር ሼክ አቡበክር ሱለይማንን ይዤላችሁ መጥቼ ከእሳቸው ጋር ስለ ቢድዓ አንዳንድ ጉዳዮችን አውርተናል። ነገር ግን ጉዳዩ አላለቀምና አሁንም ስለ ጉዳዩ እልባት ለመስጠትና እስከ መጨረሻው ለመቋጨት መጥተናል። አብራችሁን ቆዩ። ሼኻችን እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ። ባረከላሁ ፊኩም።
አሚን ወፊኩም። እንግዲህ በቀደመው ፕሮግራም ብዙ አውርተናል፣ ብዙ ትንታኔ ሰጥታችሁናል። ስለ ቢድዓ ከመጀመሪያው ጀምሮ እስከ ምሳሌ ድረስ እስከ መስጠት ደርሰናልና ዛሬ ከማነሳቸው ጥያቄዎች ወደ እነሱ ከማለፌ በፊት ከዚህ በፊት ካወራንባቸው ርዕሶች ውስጥ እንደው አንድ ቅር ያለችኝ ነገር አለችና እሷን ላንሳላችሁ። ያቺ من سن في الإسلام سنة حسنة የምትለዋ ሐዲስ ላይ አንዳንድ ወገኖች የሚያነሱት ነገር አለ። ምንድነው? እነዚህ ሰዎች ይሄን من سن ማለት አዲስ ያስገኘ ማለት ሳይሆን ህያው ያደረገ من أحيا ማለት ነው። የነቢዩን ሱና ዓለይሂ ሰላቱ ወሰላም ያስቀጠለ ማለት ነው እንጂ ያስገኘ አዲስ የፈጠረ ማለት አይደለም ይላሉ። እዛው ጋር ተያይዞ ያ ነቢዩ ዓለይሂ ሰላቱ ወሰላም በህይወት እያሉ ነው እንጂ ከሞቱ በኋላ፣ በእርግጥ ይሄንን መልሳችሁታል፣ ያው አያይዛችሁ እንትን እንድትሉት፣ ከሞቱ በኋላ ግን አይሰራም ይሄ የሚሉም አሉ። እንደዛው ደግሞ አያይዘው በ من سن في الإسلام ውስጥ ሐዲሱ አዲስ ግኝት በሚለው የሚናገሯቸው በርካታ ነገሮች አሉ። እርስዎም ሰምተዋቸው ሊሆኑ ይችላሉና እንደው ባጭሩ ነካ ነካ አድርገውልን ወደ ቀጣዮቹ ጥያቄዎች ብንገባ።
አልሐምዱሊላህ ወሰለላሁ ወሰለመ ዐላ ሰይዲና ሙሐመድን ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ነቢያችን ዓለይሂ ሰላቱ ወሰላም መን ሰነ ፊል ኢስላሚ ሱነተን ሐሰነ ኢላ አኺር ልሐዲስ፣ ይህንን ሲናገሩ ቃሉን መጀመሪያ ስናየው መን ሰነ ፊል ኢስላም ነው ያሉት። በኢስላም ላይ ጥሩ ነገርን የጀመረ ነው። ኢስላም በነቢዩ ዓለይሂ ሰላቱ ወሰላም ህይወት ዘመን የሚቋጭ ነገር የሚያልቅ ነገር አይደለም። ኢነማ ቀጣይነት ያለው ለኡመታቸው አውርሰውት የሄዱት ሰሓቦቻቸው ለታቢዕዮች፣ ታቢዕዮች ለአትባዑ ታቢዒን እንዲህ እንዲህ እያለ እስከ ዘመናችን ድረስ ያለና ወደፊትም የሚቀጥል ነው እስልምናና ፊል ኢስላም የሚለው ነገር ራሱ በኢስላም ዘመን በኢስላም ውስጥ አሉ እንጂ من سن في حياتي አላሉም ነቢዩ ዓለይሂ ሰላቱ ወሰላም። በእስልምና በዘመን ስለማይገደብ ይሄ በሐያታቸው ባሉበት ሰዓት ነው የተባለው ስህተት ነው። ይህንን የሚያነሱት አንዳንድ ሰዎች ከምን ተነስተው ነው? ነቢዩ ዓለይሂ ሰላቱ ወሰላም ይህንን ነገር ሲናገሩ ያዩት ሰበብ ነበረ። ያንን ሰበብ ተንተርሰው ነውና የተናገሩት በዚያ ዘመን ሊገደብ ይገባዋል ወይም በሰበቡ ሊገደብ ይገባዋል ብለው ነው የሚናገሩት። ነገሩ ግን እንደዛ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ይህን የተናገሩት አንድ ችግረኛ ሰዎች ወደ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጥተው የኛ ነቢይ ደግሞ በጣም ሩህሩህ ስለነበሩ አላህ እንደገለጻቸው ቢልሙእሚኒነ ረኡፉ ረሒም ናቸውና በጣም አዘኑ። ሲያዩዋቸው ካኑ የልበሱነ ኒማር፣ ልክ እንደ አንሶላ ያለ ነገር መሀሉን ቀደውት ውስጣቸው እሱን ጭንቅላታቸውን አስገብተው አንዱን ጎን ወደ ጎናቸው አስጠግተው እንደዚያ ልብስ የሌላቸው በጣም የተቸገሩ የታረዙ የተራቡ ሰዎችን አይተው የኛ ነቢይ በጣም አዛኝ ስለነበሩ ፊታቸው ተቀያየረ፣ አዘኑ በጣምና ሰዒድ ዐለል ሚንበር፣ ሚንበር ላይ ወጡ። ከዚያ በኋላ ሰዎች ተሰበሰቡ። ከእናንተ ውስጥ እንዲህ ነገር ያለው ሰው ያምጣ፣ ከገንዘብ ትርፍ ያለው ሰው፣ ከምግብ ትርፍ ያለው ሰው፣ ከልብስ ትርፍ ያለው ሰው ያምጣ ብለው ሐስ አደረጉ፣ ቅስቀሳ አደረጉ። ያኔ የመጀመሪያው ሰሐቢይ አምጥቶ እህል አምጥቶ ነቢዩ ዘንድ ገለበጠ። ይሄ ጀማሪ ነበረና ፈር ቀደደ። የኛ ረሱል ዓለይሂ ሰላቱ ወሰላም ያንን አዩና ለኢስላም እስከ መጨረሻው የሚጠቅምን ቃዒዳ መመሪያ ተናገሩ። ነቢዩ ዓለይሂ ሰላቱ ወሰላም ንግግራቸው በአንድ ሰበብ ብቻ የሚገደብ አይደለም። ቃሉ በጣም ጠቅላይ ቃል ነው። ለምን ሙስሊሞች ከዚያ በኋላ አዳዲስ ነገሮች ሲያጋጥሟቸው የእነዚያን ነገሮች ሁክም ለማወቅ የሚመለሱባቸው ቁርአንና የነቢዩ ንግግሮች ናቸው። መመለሻ ስለሆኑ መመሪያዎችን ነው ነቢዩ የሚያስቀምጡት። ለአንድ ሰበብ ብቻ የሚያልቅ ነገር አይደለም። እና ምን አሉ? መን ሰነ ፊል ኢስላሚ ሱነተን ሐሰነተን ፈለሁ አጅሩሃ ወአጅሩ መን ዐሚለ ቢሃ ባዕደህ ሚን ገይሪ አን የንቁሰ ሚን ኡጁሪሂም ሸይእ ብለው ቃሉን ዓም አድርገው ጠቅላይ አድርገው ተናገሩ። መን ይቺ የዓረብኛ ቃል ማንኛውም ሰው የሚለውን ያጠቃልላል። የትኛውም በዚህ ዘመን ይሁን ከዚያ በኋላ ባለው ይሁን ከዚያ በኋላ ባለው ይሁን በየትኛውም ዘመን ይሁን ሰሓቦች ይሁኑ አታቢዕዮች ይሁኑ አትባዑ ታቢዒን ይሁን ሰለፎች ይሁኑ ኸለፎች ይሁኑ የሚለውን ሁሉ የሚያጠቃልል ነው። መን ሰነ ማንኛውም ሰው ማለት ነው። ለዚያ ነው ዑለማዎች መን የምትለዋ ቃል ሚን አልፋዝ ልዑሙም ጠቅላይን መጠቅለልን ከሚያመላክቱ አቃፊ ከሆኑ ቃሎች ውስጥ አንዷ ነች የሚሉት። እና ነቢዩ የተናገሩት ዓለይሂ ሰላቱ ወሰላም ለዚያ ሰበብ ብቻ የሚገደብ ሳይሆን ለወደፊቱም ለሙስሊሞች መመሪያ ሆኖ መርጂዕ ሆኖ መመለሻ ሆኖ ቅያስ ማድረጊያ ሆኖ እንዲጠቅም አድርገው ነው ነቢዩ ያስቀመጡት። ፈሲሕ ስለሆኑ ለዚያ ሰው አንተ ሰው ይህንን ስለጀመርክ ለአንተ አጅር አለህ፣ አንተን ተከትሎ የሰሩት ሰዎችም ሁሉ አጅር አላቸው ብለው በሰውየው ብቻ ገድበው አልተናገሩም። ሲናገሩ መን ሰነ ፊል ኢስላም ብለው አጠቃለሉት። ነቢዩ የጠቀለሉትን ነገር ደግሞ እኛ ልንገድበው አንችልም። በሰበብ አይገደብም። ይሄ ኡሱል የሚባል ነገር አለ። የዲን መመሪያዎችን የሚያስተምር ትምህርት አለ፣ ዘርፍ ነው። ፊቅህ እንደሚባለው ኡሱሉል ፊቅህ የሚባል ደግሞ ዘርፍ አለ። ይህን የተማረ ሰው በጣም በቀላሉ ይገባዋል። የነቢዩን ሐኪምነት ጥበበኝነትም ይረዳል። በዚሁ ረሱል ዓለይሂ ሰላቱ ወሰላም ብዙ ጊዜ ይሄ ብቻ ሐዲስ አይደለም፣ ብዙ ጊዜ ሲጠየቁ አመላለሳቸው ነገሩን ብቻ ለዚያ ነገር ብቻ በሚጠቅም መልኩ ሳይሆን ከዚያ በኋላም ለሚመጡ ነገሮች ሁሉ መልስ እንዲሆን አድርገው ነው የሚመለሱት የነበረው። ለምሳሌ ከዚሁ ጋር አያይዘን ለመጥቀስ ያክል ስለ ባህር ላይ ስለሚጓዙ ሰዎች ተነሳ። ሰሓባዎች ናቸው። ያ ረሱላላህ አሏቸው፣ ነሕኑ ነርከቡ ልባሕር፣ ያኒ ባህርን እንጋልባለን፣ መርከብ ላይ ሆነን እንጓዛለን፣ ጉዟችን ረጅም ነው። ለመጠጥ ብለን የምንይዘው ውሃ ያልቅብናል። እሱን ውዱ ካረግንበት፣ ጀናባ ሆነን ከታጠብንበት የመጠጡ ውሃ ያልቅብናል። የባህር ውሃ ማሊሕ ነው፣ ጨዋማ ነው እና ለመጠጥ ያስቸግራል፣ አይሆንም። እና አፈነተወደኡ ቢማኢል ባሕር ብለው ጠየቋቸው። ይህንን የመጠጥ ውሃችንን ለመጠጥ አስቀምጠ ነው ውዱ ስንፈልግ ግን በባሕሩ ውሃ ውዱ ማድረግ እንችላለን? በዚያ ጨዋማ ውሃ ውዱእ ልናደርግ እንችላለንን ብለው ጠየቋቸው። ነቢዩ ዓለይሂ ሰላቱ ወሰላም አዎ እናንተ ማድረግ ትችላላችሁ ብለው ሳይሆን የመለሱት ጠቅለል አድርገው ለኡመቱ ሁሉ በሚጠቅም መልኩ ባህር አሉ ጠሁሩን ማኡሁ ሒሉን መይተቱሁ አሉ። ባህር የሚባለው ነገር ውሃው ጣሂር ነው። እዛ ውስጥ ደግሞ ከዚያ ሞቶ ወደ ውጭ የወጣ እንስሳ የባህር እንስሳ ደግሞ እሱም ደግሞ ለእናንተ ሐላል ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም በእነሱ ብቻ እንዳይገደብ ለሁሉም ኡመቶቻቸው እንደሆነ ዲናቸው ውስጥ ከሚገቡ ሕክሞች ውስጥ አንዱ እንደሆነና ሁሉም እንዲጠቀምበት አድርገው መለሱ። ይሄም እንደዚያው ነው። ያን ሰውዬ አንተ እንዲህ ነገር ስለጀመርክ ለአንተ እንዲህ አለህ አላሉትም። ወይም ይሄ ስራ ብቻ ሰደቃ ማድረግ ብቻ እንዲህ አይነት ተዋብ አለው አላሉ። መን ሰነ ፊል ኢስላሚ ሱነተን ብለው ጠቀለሉት። መን ሰነ የሚለው የጀመረ ነው፣ ፈር የቀደደ። ሰነን የሚባለው ነገር አጠሪቅ ማለት ነው። ሰነን ማለት ጠሪቅ ማለት ነው። መን ሰነ መንገድ ያበጀ እንደማለት ነው። ያኒ ለዚያ ነገር መንገድ ኸይር ነገር መንገድ የከፈተ ሌላም ማምታቻ የሚያነሷቸው ነገሮች መን ሰነ ማለት እኮ መን አሕያ ማለት ነው ብለውም ያነሳሉ። የሞተውን ሱና ህያው ያደረገ እንጂ በአዲስ መልኩ የጀመረ አይደለም የሚሉም ሰዎች አሉ። ንግግራቸው ውድቅ ነው፣ ተቀባይነት የለውም። ለምን አንድ ነገር ውድቅ ነው ስንልም የግድ መረጃ ሊኖረን ይገባል። ከተቀበል ከተቀበል ሳይሆን በመረጃ ነው። ሐዲሱን እስኪ ሙሉን እንየው። ከላይ ሲጀምር من سن في الإسلام سنة حسنة فله أجرها وأجر من عمل بها بعده من غير أن ينقص من أجورهم شيء ይልና ومن سن في الإسلام سنة سيئة የሚል ይመጣል። የላይኛውን من سن ማለት من أحيا سنة ካሉ፣ የነቢዩን ጥሩ ሱና ሐይ ያደረገ እንዲህ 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 ነገር አለው ካሉ፣ ومن سن في الإسلام سنة سيئة የሚለው ምን ብለው ሊተረጉሙት ነው? ነቢዩ መጥፎ ሱና አላቸው ሊሉ ነው? والعياذ بالله። ያንን መጥፎ ሱናቸውን እንደገና ሐይ ያደረገ እንዲህ ቅጣት አለበት ብለው ሊሉ ነው? አይሆንም። አካሄዱ አያስኪድም ማለት ነው። من سن የሚለው ጥሩ ጅማሬን የጀመረ ማለት ነው። እነሱ ኢሕያእ ነው የተፈለገበት ለሚሉት ኢብኑ ማጃህ የዘገቡትን ሐዲስ من أحيا سنة أميتت የሚል ሐዲስ አለ إلى آخره፣ ይህንን ይጠቅሳሉ። ስለዚህ ይሄ ሐዲስ ያኛውን ሐዲስ ይፈስረዋል፣ የዚህን ሐዲስ ትርጉም ያኛው ያበራራዋል የሚሉ አሉ። አካሄዱም ስህተት ነው። ለምን ይላሉ ዑለማዎች። አንድን ሐዲስ ለሌላኛው ሐዲስ ፈሳሪ ወይም ተርጓሚ አድርገን ልናቀርበው የምንችለው ሰበቦቹ አንድ ሆነው ሲመጡ፣ ያ የተነገረበት ጉዳይ አንድ ሆኖ ሲመጣ፣ ምክንያቱ አንድ ሆኖ ሲመጣ፣ በሁለት መልኩ በሁለት ቃሎች ሲጠቀስ አንዱ ላይ ድብቅ ነገር ካለው፣ ያልተበየነ ያልተብራራ ነገር ካለው፣ ሙብሃም ነገር ካለው ወይም ሙጅመል ጥቅል ነገር ካለው፣ ሌላኛው ላይ ደግሞ ዘርዘር ብሎ ከመጣ ሙፈሲር ከሆነ ይሄኛው ለዚያኛው ሐዲስ ፈሳሪ ተደርጎ አንድ ላይ ይወሰዳል። ሰበቦቹ የተለያዩ ሐዲሶች ከሆኑ ግን ነቢዩ ዓለይሂ ሰላቱ ወሰላም የተናገሩበት ምክንያት አላቸው። ከዚህኛው ሐዲስ ሊያስጠቅሙን የፈለጉት ነገር አለ፣ ከዚያኛው ሐዲስ ሊያስጠቅሙን የፈለጉት ነገር አለ። መን ሰነ ፊል ኢስላሚ ሱነተን ሐሰነተን ከሚለው ሊያስጠቅሙን የፈለጉት ትልቅ መመሪያ አለ። ለዑለማዎች መመለሻ እንዲሆን አድርገው ተክለውት ሄደዋል። መን አሕያ ሱነተን ኡሚተት የሚለው ሐዲስ ደግሞ የነቢዩን ዓለይሂ ሰላቱ ወሰላም የተተወ ሱናን ሐይ በማድረግ የሚገኝን አጅር ሊገልጹበት የፈለጉት ሐዲስ ነው። አልሐዲሳን ዋሪዳኒ ዐላ ሰበበይን ሙኽተሊፈይን፣ ሁለቶቹ ሐዲሶች ለተለያዩ ሰበቦች የተነገሩ ናቸው። በተለያዩ ምክንያቶች የመጡ ሐዲሶች ናቸው። ላ የልዘም አን ነሕሚለ አሐደሁማ ዐላ አልአኸር፣ አንዱን ወደ ሌላኛው ወስደን ይሄኛው የዚህኛው ፈሳሪ ነውና የዚያኛውን ዑሙም ያኛው ሐዲስ ላይ ያለውን ሰፊ ትርጉም በዚህኛው ሐዲስ እንገድበው ተብሎ ሊደረግ አይቻልም። ሁለቱም የተለያየ ማዕና ይሰጣልና። አንዲት ነገር ልጥቀስ እዚህ ላይ፣ የኡሱል ትምህርት ይጣፍጣልና ለሚረዳ ሰው ሐዲስን አንዱን በአንዱን ስፈስረው ወደ አንደኛው ማዕና እየጠቀለልነው ነው። ልክ እንደ አንድ ሐዲስ አድርገን እየወሰድነው ነው። እነዚህ ሁለት ሐዲሶች ግን ሁለቱም የተለያየ ማዕናን፣ ትምህርትን፣ ትርጉምን መስጠት እስከቻሉ ድረስ፣ የተለያዩ ሪሳላዎችን ማስተላለፍ እስከቻሉ ድረስ አንዱን በአንዱ ፈስረን የአንዱን ማዕና መገደባችን ሌላኛውን ሁለተኛው ማዕና እንደ መሰረዝ ይቆጠራልና እንደ መተው ይቆጠራልና ሐዲሶች ደግሞ የሚመጡት ሊሰራባቸው እንጂ ሊተው አይደለምና ሁለቱንም እንሰራባቸዋለን። ለዚያ ነው አህሉ ሱና በእነዚህ ሁለቶቹና ከዚህ በፊት በነበረው ፕሮግራም ላይ ጠቀስነው ኩሉ ቢድዓቲን ضላላ በሚለው ሐዲስ በሶስቱም ነው የሚሰሩት። በነገራችን ላይ ኩሉ ቢድዓቲን ضላላ የሚለው የነብዩ ንግግር ነው። ምንም እንኳን አንዳንድ ሰዎች ሲናገሩት ይሄ ሐዲስ የእነዚህ ሰዎች ንግግር ነው ብለን እንደ መሸማቀቅ ነገር ቢኖርም ከአንዳንዶች ነገሩ እንደዛ አይደለም። አህሉ ሱና በሶስቱም ሐዲሶች ይሰራሉ። ኩሉ ቢድዓቲን ضላላ የሚለው መጥፎ ቢድዓዎች እንደሚመለከት ይህንን በተመለከተ የተናገሩት ሐዲስ እንደሆነ ነብዩ እያስጠነቀቁን እንደሆነ እንረዳበታለን። መን ሰነ ፊል ኢስላሚ ሱነተን ሐሰና የሚለው ለጥሩ ሱናዎች ጅማሪ ሰበብ መሆን ያለውን አጅር ያስረዳናልና እንሰራበታለን። መን አሕያ ሱነተን ኡሚተት የሚለው ሐዲስ ደግሞ የተረሱና የተተው የነብዩን ሱናዎች እንደገና ማደስና ህይወት መዝራት እነሱ ላይ ያለውን ሰዋብ ያስረዳናል። በሶስቱም ሐዲሶች እንሰራባቸዋለን።
የተተወ ሐዲስ የለም ማለት ነው።
የተተወ ሐዲስ የለም።
ኸይር፣ አላህ ይጠብቃችሁ። ጥሩ ትንተናን ያደረጋችሁልን። ውድ ተመልካቾቻችን እንግዲህ በቂ የሆነ ቆንጆ ትንታኔ ተሰጥቶናል። በቢድዓ ምንነትና ቢድዓ ምን አይነት ክፍሎች አሉት የሚለውን በአግባቡ ቆንጆ በሆነ መንገድ ሼኻችን በተን አድርገው በሰፊው አስቀምጠውልናል። አሁንም ግን ሀሳባችን አለቀ ማለት አይደለም። የሌሎች ጉዳዮች ይኖራሉ። እነሱን ካፍታ ቆይታ በኋላ እንመለስባቸዋለን። ውድ ተመልካቾቻችን የአፍታ እረፍት ወስደን መጥተናል። ስለ ቢድዓ ነው እያወራን ያለ ነው። በዚህ ለ10 ተከታታይ ቀናት የተለያዩ ርዕሰ ጉዳዮችን እያነሳን ስለ መውሊድ የምንወያይበት ፕሮግራም ነው። ከመውሊድ ርዕሰ ጉዳዮች ወይንም መውሊድ ነክ ከሆኑ ርዕሰ ጉዳዮች መካከል ደግሞ አንደኛውና ዋነኛው ቢድዓ ነው። ለዚያ ነው ስለ ቢድዓ እያወራን ያለ ነው። ፕሮግራሙን መሐመዲ መልቲ ሚዲያ ከአሱና ቴሌቪዥን ጋር በመተባበር ነው ያዘጋጀላችሁ። ወደ ሼኻችን እመለሳለሁ። ሼኻችን አሁን ላይ እንግዲህ ስለ ቢድዓ ጥሩ አድርገን አብላልተነዋልና ምሳሌ ደግሞ ጥሩ ነው። አሁንም እዛ ጋር ምናልባት ማምታቻዎች መውሊድን ለመከልከል አንዳንድ ሰዎች የሚጠቀሙባቸው ማምታቻዎች የሚል ራሱን የቻለ ሰዓት ስላለው ወይንም ራሱን የቻለ ክፍል ስላለው እዛ ላይ የምንመጣበት ይሆናል። ነገር ግን የግድ መነሳት አለባቸው። ቅድም ወይንም በቀደመው ፕሮግራም ያስቀመጣችሁልኝ ነገር አለ። ነቢዩ ዓለይሂ ሰላቱ ወሰላም ሰላት እየተሰገደ ሰሚዐ አላሁ ሊመን ሐሚዳ ሲሉ እዛ ጋር ከኋላ ሰሐቢዩ ያለውን አለ እና ያም እንደ ቢድዓ ተደርጎ ተይዟል። ምክንያቱም መልእክተኛው ዓለይሂ ሰላቱ ወሰላም አላዘዙትም፣ አድርግ አላሉትም፣ ከቁርአንም አግኝቶት አይደለም እና ብለዋል። እና እዚህ ጋር የሚመጣ መልስ አለ። ይሄ በሐያት እያሉ ነው። እሳቸው ሙሻሃዳ አድርገዋል፣ አይተዋል፣ ተመልክተው ነገሩን ዝም ብለዋል። ስለዚህ ይሄ እንደ ቢድዓ ሊቆጠር አይችልም የሚል ንግግር ይመጣሉ። እስኪ ከሶሐበቶች ወይንም ሰይዳችን ዓለይሂ ሰላቱ ወሰላም ካለፉ በኋላ እሳቸው በሌሉበት የተገኘ ቢድዓ ካለ እስኪ ቢነግሩን።
አለ ኢንሻአላህ። እሱን ሳልጠቅስ አንድ ነገር ስለመጣልኝ ነውና ያ ነገር በነቢዩ ሐያት ላይ ነው የምትለዋ ነገር ስትነሳ ነው ልቤ ላይ አንድ ነገር ጫር ብሎልኝ ነው። ነቢዩ ዓለይሂ ሰላቱ ወሰላም መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን ሲሉ ሰሓባዎችን አይመለከትም? ይመለከታቸዋል። በእኔ ዘመን ያሉትን ሰዎች አይመለከትም፣ ከኔ በኋላ ያሉትን ነው የሚመለከተው ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል? አልተናገሩም። ኺጣቡ ለማን ነበረ እያናገሩ ያሉት? በጆሮአቸው እየሰሙ ያሉት እነማን ናቸው? ሰሓቦቹ ናቸው። እኛ ከዛ በኋላ ደርሶን ነው እኛ ይሄን ነገር የሰማ ነው። በቀጥታ ኺጣቡ ይመለከታቸው የነበሩት ማንን ነው ነቢዩ እያናገሩ ያሉት የሚለውን ነገር ስናይ ሰሓቦቹን ነው። እናንተ ምነግራችሁ ለሌላው እንድታደርሱ ነው እንጂ ልትሰሩበት አይደለም አላሉም ነቢዩ ዓለይሂ ሰላቱ ወሰላም። ከዚህ ተነስተን መንሰነ የሚለውን ነገር ሊሰሩበት ፈልገው መልካም ነገር ጀመሩ እንጂ እነዚህ ሰዎች የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን የሚለውን እነሱን ስለማይመለከታቸው አይደለም። ያኒ ሰሓቢዩ ቡኻሪ በዘገቡት ሐዲስ ላይ ያንን ዚክር ሲጨምር የነቢዩ ንግግር እኮ ይመለከተዋል። من سن في الإسلام የሚለውም ይመለከተዋል። من أحدث في أمرنا هذا ما ليس منه فهو رد የሚለውም ይመለከተዋል። ኢሕዳት እያረገ ነው ይሄ ሰው ያውቃል፣ ያንንም በአዲስ መልኩ እየጀመረ ነው። ነቢዩ ዓለይሂ ሰላቱ ወሰላም ግን ተቀበሉት፣ መልካም ጅማሬ ስለነበረ ጥሩ ስራ ስለነበረ ነቢዩ ተቀበሉት እንጂ መጥፎ ቢድዓን የጀመረ ሰው ከእናንተ በኋላ የመጣ ከሆነ ተቀባይነት አይኖረውም፣ ከእናንተ ውስጥ ከሆነ ግን ችግር የለውም እንቀበለዋለን አላሉም ነቢዩ ዓለይሂ ሰላቱ ወሰላም። እናውቃለን ኢቅራሩ ነቢይ ዓለይሂ ሰላቱ ወሰላም ሚን ሱነቲሂ የነቢዩ ሱና ተብሎ የሚጠቀሰው ነገር ኢቅራራቸውም እዛ ውስጥ ይገባል። ኢቅራራቸው ማለት አይተውት ይሄ ትክክል ነው ብለው ያጸኑት ነገር፣ ንግግራቸውም ይገባል፣ ተግባራቸውም ይገባል። ሶስቱ ናቸው በሱናነት የሚጠቀሱት፣ ንግግራቸው፣ ተግባራቸውና አይተውት ያረጋገጡት ያጸኑት ነገር። አሁን ሰሐቢዩ እንዴት ጀመረው፣ ለምን ጀመረው የሚለውን ነው እኛ ስናነሳ የምናወራው። ይህ ነገር ማይፈቀድ ቢሆን ኖሮ ረሱል ዓለይሂ ሰላቱ ወሰላም እንዴት ያላስተማርኩህን ነገር ታደርጋለህ፣ ኩሉ ቢድዓቲን ضላላ ብለው ይወቅሱት ነበረ። ኩሉ ቢድዓቲን ضላላ ሲሉ ኢላ መብተዳዐሁ አስሓቢ ብለዋል አላሉም። ሰሓቦች የጀመሩት ሲቀር ሌላው ቢድዓ ሁሉ ጥመት ነው አላሉ ነቢዩ ዓለይሂ ሰላቱ ወሰላም። ኩሉ ቢድዓቲን ضላላ የሚለው ሰሓቦቹን ይመለከታል፣ ታብዕዮችን፣ አትባዑ ታቢዒን ይመለከታል። ሰሓቦቹን እስቲስናእ ማድረግ አይቻልም። ከዚህ ልንደርደርና ከሰሓቦቹ ውስጥ የተጀመሩ ጥሩ ነገሮች አሉ፣ አዲስ ቢድዓዎች አሉ። በሌላኛው ደርሳችን ላይ የሰይዱና ዑስማንን ስራ ጀምረን ጠቅሰናል። ሰይዱና ዑስማን የጀመሩት እንደው በተርቲብ እንምጣ። ኹለፋዎቹን አልኹለፋኡ ራሺዲን አቡበክር፣ ዑመር፣ ዑስማን፣ ዓሊይ ሪድዋኑላሂ ዐለይሂም አጅመዒን። እነዚህ አራቶቹ ምርጥ ምርጥ መሪዎቻችን ናቸው፣ ኹለፋዎች ናቸው። በዊላያም አራቶቹን የመጀመሪያ ማዕረጎች የያዙት እነሱ ናቸው በቅደም ተከተላቸው። እነዚህ ሰዎች ሰይዱና አቡበክርን ስናይ ሁወ አለዚ ጀመዐ አልቁርአን፣ ቁርአንን የሰበሰቡት ሙስሐፍ ብለው የሰየሙት እሳቸው ናቸው፣ የተበታተነ የነበረውን። ይህም መልካም የሆነ ጅማሬ ነው። ዑመርን ስንመለከት
ሰይዱና አቡበክር ላይ የተበተነውን መሰብሰብ ማለት
ትንሽ እናብራራ።
ኸይር።
የነቢዩ ዓለይሂ ሰላቱ ወሰላም ዘመን ላይ በእሳቸው ዘመን ቁርአን ዋሕይ ሲወርድ ለነቢዩ ዓለይሂ ሰላቱ ወሰላም እሳቸው ደግሞ ሲያነቡት ከተበቱል ዋሕይ የሚባሉ ሰሓባዎች ነበሩ፣ የዋሕይ ጸሐፊዎች። ቁርአኑ ሲወርድ የተለያየ ቦታ ላይ ሆነው ነው ነቢዩ ቁርአን የሚወርድላቸው። ሁሌ መስጂድ ሲቀመጡ ብቻ አይደለም፣ ቤታቸው ውስጥ፣ ጉዞ ላይ ሆነው፣ ሐጅ ላይ ሆነው፣ ዑምራ ላይ ሆነው፣ የተለያየ ቦታ ላይ። ስለዚህ በሚወርድበት ሰዓት አብረዋቸው ካሉት ውስጥ የሚጽፉ አሉ። የወረደውን የቁርአን አያ ነቢዩ ያነባሉ፣ ሰሓቦቹ ይጽፋሉ። እዛ የነበሩት ሁለት ሶስትም ሊሆኑ ይችላሉ፣ አንድም ሰው ሊሆን ይችላል፣ ይጻፋል። ያ ይቀመጣል። እንደገና ሌላ ቦታ እንደዚሁ ሌላ ዋሕይ ሲወርድላቸው ይጻፋል። ተበታትኖ ነበረ። በቆዳ ላይ ጧሂር በሆኑ ዓዝም አጥንቶች ላይ የመሳሰለው የተለያየ አካባቢ የተለያዩ ሰዎች ጋር የተለያዩ ሰሓባዎች ጋር ተበታትኖ የነበረውን ሰይዱና አቡበክር ረዲየላሁ አንሁ እንዲሰበሰብ አደረጉና በአንድ ላይ እንዲሰበሰብ አድርገው ሙስሐፍ ብለው ሰየሙት። በአንድ ጥራዝ ተሰብስቦ ሙስሐፍ የሚለውን ስያሜ ሰየሙት። ይሄ መልካም የሆነ ጅማሬ ነበረ። ዑመር ጋር እንምጣ። ሰይዱና ዑመር ጋር ረዲየላሁ አንሁ ተራዊሕን አስጀምረው መልካም የሆነ ቢድዓ ነው ብለው ገልጸዋል። ዑስማን ጋር እንምጣ። እሳቸው ደግሞ ጅሙዓ ቀን ሁለተኛ አዛን አስጨምረዋል። እንደውም ሐዲሱ ላይ የሚለው ቡኻሪ ላይ ዛደ አዛነን ሳሊሰን ነው የሚሉት። ያንን ሶስተኛ አዛን ጨመሩ የሚለውን ስናብራራው ትንሽ ሐዲሱ እንዲገባን ማለት ነው። አዛንና ኢቃማን እንደ ሁለት አዛኖች ተብሎ ይሰየማሉ። ነቢዩ ዓለይሂ ሰላቱ ወሰላም በይነ አዛነይኒ ሰላህ እንዳሉት አይ በይነ አልአዛኒ ወልኢቃመቲ ሰላህ ማለት ነው። በአዛንና በኢቃማ መካከል ሰላት አለ፣ ሱና ሰላት አለ ያሉትን የመጀመሪያው ያኒ አዛን ነው። ቀጥሎ ያለው ደግሞ ኢቃማ ነው። ነገር ግን ለተግሊብ ተግሊብ ይባላል። አዛኑን የበለጠ ለማጉላት ሲባል አዛነይን ይባላል። እና እነዚህ ሁለቶቹን አዛንና ኢቃማውን ሁለት ተብሎ ተቆጥረው ሶስተኛ አዛን ጨመሩ ሲባል ያው እንደ አዛን ሁለተኛ ነው። ከኢቃማው ጋር ኢቃማውን አዛን ተብለን ስንሰይመው ሶስት ሆነ እና ይህን የጀመሩ ሰይዱና ዑስማን ናቸው። የመልካም ቢድዓ ጀማሪ ናቸው። እስከ ዛሬ ድረስ አለ ይሄ ቢድዓ ቀጥሏል። ዓልይ ጋር እንምጣ ረዲየላሁ አንሁ። እሳቸው ደግሞ በዘመናቸው ነው ኑቂጠ ልሙስሐፍ ተንቂጡ ልሙስሐፍ የተደረገው። ሰይዱና ዓሊ ጋር እንምጣ። ሰይዱና ዓሊ ረዲየላሁ አንሁ ደግሞ ሌሎች ጥሩ ጥሩ ነገሮችን ያስጀመሩ፣ ለምሳሌ ዒልሙ ነሕውን ዒልሙ ናሕውን መስመር የቀደዱለትና ጀማሪውን ሰው ኡንሑ ሃዘ ናሕው ብለው ቀዋዒዶችን፣ መመሪያዎችን፣ የተወሰኑ ነገሮችን ነግረው በዚህ ቀጥልበት ብለው ያስተማሩ እሳቸው ናቸው። ዒልሙ ናሕው ቢድዓ ነው እንዲህ ብሎ ሰው ሊጠይቅ ይችላል። ዒልሙ ናሕው እንደ ዒልም እንደ ማስተማር ኪታብ ተእሊፍ አድርጎ ያንን ቀዋዒዶቹ እንዲህ ናቸው፣ አልፋዒሉ መርፉዕ ወልመፍዑሉ ብሂ መንሱብ የመሳሰሉ እንደዚህ አይነት ቀዋዒዶችን ማስተማር ሚን አልቢድዒ አልዋጅባ ዋጅብ ከሆኑት ቢድዓዎች ውስጥ ነው ብለው ዑለማዎች እንደነ ኢብኑ ዓቢዲን አልሐነፊ በሓሽያቸው ላይ ጠቅሰውታል። ለምንድን ነው ሲባል ናሕውን ካልተማረ አንድ ሰው ቁርአንና ሐዲስን ተፍሲርና ሐዲስን ሊማር ቢል ያበለሻሸዋል፣ ይሰባብረዋል። የነቢዩን ንግግር መሰባበር ደግሞ አይቻልም። አንዳንዶች በጣም ተሳሁል የሚያደርጉ ሰዎች አሉ፣ እንደመጣላቸው ቢናገሩ ሐዲሱን እየከተከቱ ማለት ነው። እና ይሄ ተገቢ አይደለም። ሐዲስ የሚናገር ሰው ቃሉን እንደ ነቢዩ እንደተናገሩት ፈትሐ ከስራውን ዶማውን እየጠበቀ መናገር እንዳለበት፣ ያንን ለመናገርና ያንን ለመቅራት ደግሞ የናሕው እውቀት ያስፈልገዋል። ለዚያ ነው النحو والصرف كلاهما شرط لقارئ الحديث خشية الغلط ይላሉ አንድ ታላቅ ዓሊም ሼኻችን ናቸው ረሒመሁላሁ ተዓላ። እና ናሕውና ሰርፍን መማር ሐዲስን መማር ለሚፈልግ ሰው ሸርጥ ሆኗል አሉ፣ ቅድመ ሁኔታ ሆኗል። ለዚያ ነው ዋጅብ ከሚባሉ ቢድዓዎች ውስጥ አንዱ።
ያለሱ አይሆንም ማለት ነው።
ያለሱ አይሆንም ማለት እዚያ ያበለሻሸዋል። ነቢዩ ያላሉትን አሉ ሊል ነው።
እንግዲህ ይሄ እንትን ማለት ነው አይደለ? ይሄ የሰዋሰው ህግ፣ ቋንቋ ሰዋሰው
ሰዋሰው ሰዋሰው ማለት ነው። ይህንን ናሕው የሚባለውን መማር ዋጅብ ነውና ማን አስጀመረው ሲባል ሰይዱና ዓሊ ናቸው ያስጀመሩት። እንግዲህ እዛቸውም አራቶቹ ኸሊፋዎች ውስጥ የመጨረሻዎች እሳቸው ናቸው። እነዚህ ራሱ መልካም ቢድዓዎች እንደጀመሩ ነው የሚያስይዘን።
በጣም ጥሩ።
እንሄድበታለን ኢንሻአላህ።
እንሄድበታለን። አዎ፣ እዛ ጋር አሁንም order ጠብቀን እንድንሄድ እንደ ዘመኑ ብዬ ነው። አሁንም ይሄንን ይቀበላሉ ብዙ ሰዎች እና ከዛ በኋላ አንድ ሌላ ሐዲስ ደግሞ አለ እንደ መረጃ አድርገው የሚያቀርቡት፣ عليكم بسنتي وسنة الخلفاء الراشدين المهديين። ሐዲሱ ግልጽ ነው። የኔንና የነ ኹለፋኡ ራሺዲኖችን ሱና በመከተል ላይ አደራላችኋለሁ ነው። አራቱ እንግዲህ ኹለፋኡ ራሺዲን ናቸው ብለናል። ስለዚህ ነብዩ አዘውናል፣ እነሱ ካመጡት እንቀበላለን። ነገር ግን ከዛ በኋላ ግን የለም። ቅድም ተንትነውልናል፣ ተረድተናል። ግን እንደው አሁን አራቱን ተወት አድርገን ደግሞ እንግዲህ የዘመንም ጥሩ አለው፣ ሶስቱ መቶ ዓመቶች ምርጦች ናቸውና በተለየ መልኩ ከበቂ በላይ ትንታኔ ሰጥተውበታል። ነገር ግን አሁን ይሄ እነዚህ ትንሽ ነገሮች እንደሆኑ አድርጎ የሚያስብ ሰው አለ። ቢድዓው መልካም ቢድዓ ብለን የምናወራው ወይንም ደግሞ መውሊድ፣ እዚህ ጋር ደግሞ አሁን እኛ ያነሳናቸው ነገሮች ናሕው፣ እነዚህ ስድስት ሰባት አድርጎ የመወሰን ጉዳይ አለ። በርካታ መሆናቸውን ቢድዓዎች የኖርንባቸው እንደሆነ ህዝቡ መረዳት አለበት። በተለይ አሁን ቅድም እንዳላችሁት ነው፣ የአረብኛን ቋንቋ የሚረዳ ሰው እና ይሄ ዒልሙ ላይ ትንሽ ጠለቅ ያለ ሰው ነገሩ አይከብደውም። ነገር ግን አሁን መሀል ላይ እየዋለለ ያለው አረብኛ ቋንቋን የማይረዳውና ይሄ አሙን መክሱስ መርፎ ምን ብንለው የማይገባው ነው። እና ከነዚህ ይልቅ ህዝቡን ለማስረዳት እነዚህ ያለንባቸው ምሳሌዎች የተሻሉ ናቸው ብለን ስለምናስብ ነውና እስኪ ከሰለፉ ሷሊሕ ከሶስቱ መቶ ዓመቶች አሁንም እንደዚሁ ምሳሌ ብትነግሩን።
ለመጀመሪያው መልስ ልስጥበትና ይሄ عليكم بسنتي وسنة الخلفاء الراشدين المهديين የሚለው ቅድም ላይ እንዳነሳሁት የነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች من أحدث في أمرنا هذا ما ليس منه فهو رد የሚለው፣ وكل محدثة بدعة وكل بدعة ضلالة የሚለው ሐዲስ አራቶቹን ኹለፋኡ ራሺዲንን አይመለከትም የሚል ሰው هات برهانك እንለዋለን። እስኪ እነሱን እንደማይመለከት መረጃ አምጣልን። التخصيص لا بد له من دليل። ይህ ሐዲስ እነንትናን አያካትትም እነከሌን አይጠቀልም ሲባል ማስረጃ ይጠይቃል። ማስረጃ ደግሞ የለም።
ነቢዩ ዓለይሂ ሰላቱ ወሰላም የሚናገሩት ሐዲስ ለአፍራድ ኡመቲሂ በጠቅላላ የሚያጠቃልል ነው። አማ ሐዲስ ዓለይኩም ቢሱነቲ ወሱነት ልኹለፋኢ ራሺዲን አልመህዲይን የሚለው ዓለይኩም ቢጠሪቀቲ ወመንሃጂ ማለት ነው። እኔ ያለሁበትን መንሃጅ አጥብቃችሁ ያዙ፣ ከኔ በኋላ የሚመጡትም ኹለፋዎች ከኔ መንገድ አይወጡምና ከነሱ ጋር አብራችሁ ሁኑ። ወሱነት ልኹለፋኢ ራሺዲን አልመህዲይን የእነሱንም መንገድ እንዳተዉ ማለት ነው እንጂ እነሱ በመልካምነት የጀመሩት ቢድዓ መልካም ይሆናል። ከነሱ ሌላ ግን ከአራቱ ሌላ አንድም ሰው መልካም ብሎ ቢጀምር ስራው ተመላሽ ይሆናል አይሉም ነቢያችን ዓለይሂ ሰላቱ ወሰላም።
የሚለይ ነገር የለም፣
በፍጹም የሚለዩበት ነገር የላቸውም። ለምን ቢባል አራቶቹ ኹለፋኡ ራሺዲን በፈድል በደረጃ በእልቅና በዊላያ ትልቅ ደረጃ ቢሰጣቸውም ኢላ አነሁም ለይሱ ማዕሱሚን ማዕሱሞች አይደሉም። ከስህተት የጸዱ በፍጹም ኸጣእ ላይ ማይወድቁ አላህ ማዕሱም ያደረጋቸው ሰዎች አይደሉም። ለምን እኛ የወልይን ደረጃ ወደ ነቢይ ደረጃ ከፍ ማድረግ አንችልም። መን የደዒ አነ አልአውልያእ ማዕሱሙን ወልዮች ማዕሱም ናቸው ብሎ ዲዓ የሚያደርግ የሚሞግት ሰው هذا لم يفرق بين النبي والولي ወልይና ነቢይ ማለት ምን ማለት ነው የሚለውን ነገር ማይለይ ሰው ነው። ማዕሱም የሆኑት ነቢዩ ናቸው ዓለይሂ ሰላቱ ወሰላም። እኛ እንደ ረዋፊዶች እንደ ሺዓዎች አኢማዎች ማዕሱም ናቸው አንልም፣ ጉሉው ነውና ምንለው የነቢዩን ሐዲስ ነው የምንለው። ሰሒሕ የሆነ ሐዲስ፣ ጠንካራ የሆነ ሰነድ ያለው ሐዲስ ኩሉም ብለዋል ነቢዩ ዓለይሂ ሰላቱ ወሰላም፣ ሁላችሁም ብትሆኑ ዩእኸዙ ሚን ቀውሊሂ ወዩዳዕ ከንግግሩም ይወሰዳልም ይተውም አለ ገይረ ነቢይላሂ ሰለላሁ ዐለይሂ ወሰለም የአላህ ነቢይ ሲቀር ብለዋል ራሳቸው። ላ አቡበክር ወላ ዑመር ወላ ዑስማን ወላ ዓሊ እዚህ ውስጥ አይገቡም። እንግዲያውስ ነቢዩ ዓለይሂ ሰላቱ ወሰላም ወሱነት ልኹለፋኢ ራሺዲን ሲሉ እነሱ ከኔ መንሃጅ የኔን መንሃጅ ከኔም በኋላ አስቀጣይ ናቸውና አትለዩዋቸው፣ ያንን መንገድ ያዙ ማለት ነው እንጂ እነሱ ከጀመሩት ቢድዓ ጥሩ ይሆናል፣ ከነሱ ሌላ ግን ዑመር ከጀመሩት ጥሩ ይሆናል፣ ኢብኑ ዑመር ከጀመሩት ግን መጥፎ ይሆናል አይባልም። ዲናችን ላይ እንዲህ አይነት ነገር የለም። ዲናችን ላይ እንዲህ አይነት ነገር የለም። ዑመር ከጀመሩት መልካም ቢድዓ ይሆናል። ዓብዱላህ ኢብኑ ዑመር ከጀመሩት ግን ቢድዓ ሐራም ይሆናል አይባልም። ይሄ ለዚያ ነው ሰሓባዎች ከነቢዩ ጋር እኮ አብረው የነበሩት ሰሓቦች አራቱ ብቻ አልነበሩም። በጣም ብዙ ሰሓቦች ነበሩ። እንደነ ዓብዱላህ ብን ዑመር ረዲየላሁ ዐንሁማ ራሳቸው ተሸሁድ ላይ፣ ይሄ አቡ ዳውድ የዘገቡት ሐዲስ ነው፣ ሰሒሕ የሆነ ሐዲስ ነው። ምን ይጨምሩ ነበር? አሽሀዱ አን ላ ኢላሃ ኢላላህ ካሉ በኋላ ወሕደሁ ላ ሸሪከ ለህ የሚለውን ይጨምሩ ነበረ። ወካነ የቁሉ አና ዚድቱሃ፣ ይህንን ከነቢዩ አልሰማሁትም እኔ ነኝ የጨመርኩት ይሉ ነበረ ራሳቸው። ይሄ የኔ ቢድዓ ነው ይሉ ነበረ። በቢድዓነቱ ግን ተቀባይነት አግኝቶ እስካሁንም ሙስሊሞች ይሉታል። አንዳንዶች አሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ይሉታል። ዑለማዎችም ኪታቦቻቸው ላይ ጠቅሰውታል። ጥሩ ጅማሪ በአራቱ የሚገደብ አይደለም የሚለው ነው። እንደገና አንድ ነገር ልጨምር በዚሁ፣ ኹበይብ ብኑ ዓዲይ ረዲየላሁ ዐንሁ ከታላላቅ ሰሓቦች፣ መጀመሪያ ሸሂድ ከሆኑ ሰሓባዎች፣ መጀመሪያ ለኢስላም ከተሰዉ ሰሓባዎች አንዱ ናቸው። የአላህ ወልይም ናቸው። እሳቸው ነቢዩ ዓለይሂ ሰላቱ ወሰላም ልከዋቸው ለዘመቻ ለስራ ልከዋቸው መንገድ ላይ ኩፋሮች ወጥመድ አዘጋጁላቸውና ያዟቸው። ከዚያ በኋላ ወስደው ለመካ ሙሽሪኮች ሸጧቸው። ሱብሓነላህ። ኹበይብ ደግሞ በበድር ጦርነት ጊዜ ከመካ ሙሽሪኮች አንዱን ጂሃዱ ላይ በሱ እጅ ሞቶ ነበር። ካፊሩ በአላህ የካደ ሰው ነው ያ ሰው እና ጂሃድ ላይ ነው የተገደለው። ወስደው ለሱ ቤተሰቦች ነው የሸጧቸው። እሳቸው ሑር ናቸው፣ የሚሸጡ አይደሉም። ግን ያው በእነሱ መሸጥ በሚሉት ቋንቋ ማለት ነው እና አስረከቧቸው። ኹበይብ እዛ ቤት ቆዩ። የሚገደሉበት ቀን ደረሰ። ሊገሏቸው ነው። ሰው ተሰብስቦ ሱብሓነላህ አመጧቸው። ሊገሏቸው ሲሉ ሁለት ረክዓ እንድሰግድ ፍቀዱልኝ አሏቸው። ከመገደል በፊት ሁለት ረክዓ ስገዱ ብለው ነቢዩ ዓለይሂ ሰላቱ ወሰላም በሱናነት አልተናገሩም። ሰው ሊገላችሁ ሲል ሁለት ረክዓ ስገዱ የሚል ትእዛዝን ነብዩ አላስተላለፉም። ቁርአን ላይም አናገኘውም። ኹበይብ ግን አዩና ይህ መልካም ስራ ነው ልስራው ብለው በራሳቸው ጊዜ የጀመሩት። أول من سن هذه الصلاة ሰይዱና ኹበይብ ኢብኑ ዓዲይ ናቸው የመጀመሪያ ይህንን ሱና የጀመሩት። ከዚያ በኋላ ሰሓቦቹ ውስጥም ከዚያ በኋላ የሚመጣው ትውልድ ላይ የሆነ ሰው ሊገደል ሲል የመጨረሻ በቃ ከእጃቸው እንደማይወጣ ያረጋገጠ ጊዜ ሁለት ረክዓ እንድሰግድ ፍቀዱልኝ። ሰሓቦቹ ላይም የታየ ነው። ከዚያ በኋላ ነቢዩ ዓለይሂ ሰላቱ ወሰላም የነገሩን ነው ያ የሆነውን ነገር ከዚያ ሰሓባዎችም የሰሙት ያስተላለፉት ነው እና ሰሓባዎች ውስጥም ይህ ነገር ነበረ። በአራቱ ኹለፋዎች ሳይገደብ ኢብኑ ዑመር የጀመሩትን አይተናል። ኹበይብ ኢብኑ ዓዲ የጀመሩትን አይተናል። ሌላም ሌላም ለመጥቀስ ያ ሰሓቢይ ቡኻሪ ላይ የተዘገበው ሐዲስ ያለውን ዚክር እሱ የጀመረውን ነገር አይተናል እና በአራቱ ይገደባል የሚለው ስህተት ነው።
ውድ ተመልካቾቻችን ሀሳባቸውንም አልጨረሱም ሼኻችን፣ ግን የአፍታ እረፍት ያስፈልገናል። የአፍታ እረፍት ወስደን እንመለስ። ውድ ተመልካቾቻችን የአፍታ እረፍት ወስደን መተናል። ከሼኻችን ጋር በጥሩ ሁኔታ እየተወያየን ነው የምንገኘው። ሼኻችን አሁን ይቀጥሉልናል። ስለ ምሳሌዎችን እየጠቀስን ነው። ከሶሓባ ከበቂ በላይ ሰጥተውናል። አሁን ደግሞ ከሰለፉ ሳሌሕ እንደው ሼኻችን ሰዓታችንን በጣም እየሄደ ስለሆነ ከሰለፉ ሳሌሕ አንድ ጥቀሱልን። ከዛ በኋላ ደግሞ ከኸለፍ ምናልባት ይሄ ምርጡ ትውልድ ነው ያ ችግር የለውም የሚለውንም ለማስዘጋት አንድ ይጠቅሱልና ከዛ በኋላ ወደ ኸለፍም ገብተው አንድ ይጥቀሱልን።
ከሰለፎች ውስጥ ይሄ ምርጥ ትውልድ የምንለው 300 ዓመታት ውስጥ የነበሩት ዑለማዎች ከነሱ ውስጥ ያሕያ ብኑ ያዕሙርን መጥቀስ እንችላለን። እሳቸው ከታቢዕዮች ውስጥ ነበሩ እና የጀመሩት ጥሩ ጅማሬ ነበር። ምንድን ነው ያም? ነቅጡል መሳሒፍ፣ ነቅጡል ሙስሐፍ፣ ቁርአን ላይ ነጠብጣብን ማድረግ ለሰው ለዒባዳ እንዲያግዘው እንዲረዳው፣ ቁርአን መቅራት ዒባዳ ነውና ለመቅራት ለመማርም እንዲቀለው ቁርአን ላይ ነጠብጣብን የጨመሩት እሳቸው ነበሩ። አቡበክር ኢብኑ አቢ ዳውድ የተባሉት የአቡ ዳውድ ልጅ፣ የሱነን አቢ ዳውድ ኪታብ ባለቤት፣ የእሳቸው ልጃቸው ሐፊዝ ነበሩ። በጣም ትልቅ ሐፊዝ ነበሩ። አቡበክር ይባላሉ። ኪታቡል መሳሒፍ የተባለ ኪታብ አላቸው። በዛ ላይ أول من نقط المصحف ያሕያ ብኑ ያዕሙር ብለዋል። መጀመሪያ ቁርአን ላይ ነጠብጣብን ያረገ ያሕያ ብኑ ያዕሙር ናቸው። እና ይህ ትልቅ ስራ ከዚያም በኋላ ቀጥሎ እንደገና ከዛ በኋላ የመጡ ደግሞ ዑለማዎች ደግሞ ፈትሓ፣ ከስራ፣ ዶማ፣ ተሽኪል፣ ስኩንን የመሳሰሉትን አስቀመጡ። ከጊዜ በኋላ ለአያቶች ምልክት ምልክት ማድረግ ተጀመረ። እንዲህ እንዲህ እያለ ቀጥሎ ቁርአን በአሁን ሰዓት በጣም ገር በሆነ መልኩ ለተማረ ሰው ተለቂ አድርጎ ከሼክ ላይ ተምሮ ሊቀራው ይቀለዋል። ይሄ የነሱ መልካም ጅማሬ ነው፣ መልካም ቢድዓ ነው። ከሰለፎቹ ይህንን ካለን ከኸለፎች ደግሞ እንምጣ እስኪ ወደ ኋላ ከመጡት አንድ ቅድሚያ አንዲት ነጥብ ላንሳና ኢስላም በሰለፎች ብቻ አይገደብም። ልናውቀው የሚገባ ነገር በሰለፎች ብቻ የሚገደብ ቢሆን ኖሮ በእኛና በሰለፎች መካከል 1000 ዓመት አልፏል። ከ1000 ዓመት በላይ ነው በእኛና በሰለፎች መካከል ያለው ጊዜ። ይህን ሁላ ጊዜ የነበረው ትውልድ የነበረው ዓሊም ቦታ አይሰጠውም ማለት ነው። ምንም ቂማ የሌለው ትርጉመ ቢስ ነው ማለት ነው። ሰለፍ ሰለፍ ብቻ የሚሉ ሰዎች የሐዲሱን ትርጉም ስላልተረዱ ነው። ኸይሩል ቁሩኒ ቀርኒ ሱመ ለዚነ የሉነሁም ሱመ ለዚነ የሉነሁም ያሉት ነቢዩ ዓለይሂ ሰላቱ ወሰላም እዚያ ዘመን ላይ ሷሊሑ ስለሚበዛ ነው። ጥሩ ጥሩ ሰዎች ይበዙበት ነበር ማለት ነው እንጂ ከዚያ በኋላ የመጣው ዘመን ግን ምንም ጥሩ ሰው የለውም ማለት አይደለም። ዓሊም የለውም ማለት አይደለም። በጣም ብዙ ሙስተሕደት የሆኑ የተጀመሩ ነገሮች አሉ። ለእነዚያ ነገሮች ብይን ያስቀመጡ፣ ሑክም ያስቀመጡ፣ አሁን ስላለንበት የቴክኖሎጂ ለውጥ ለነዚህ መልሶችን ያበጁ፣ እንዴት አድርገን ነው ከዚህ ነባራዊ ሁኔታ ጋር አብረን ምንኖረው ራሳችንን የምናቆራኘው የምናስተሳስረው ይህን እንጠቀም ወይስ አንጠቀም ለሚለው ሁሉ መፍትሄና መልስ ያበጁ ዑለማዎች የሰለፎቹ ዑለማዎች እኮ አይደሉም እኮ፣ አሁን በዘመናችን በጊዜያችን ያሉ የኸለፍ ዑለማዎች ናቸው። ሰዎች በድፍን ሰለፍ ሲባል እንቀበላለን ይላሉ፣ ኸለፍ ሲባል ግን አንቀበልም ይላሉ። ይሄ ጨለምተኝነት ነው። እና ከኸለፍ ዑለማዎች በጣም ትልልቅ ሰዎች፣ በጣም ትልልቅ ሑፋዞች፣ ሙሐዲሶች፣ ሐዲሱን ተጠንቅቀው ሐፍዘው ሸምድደው ሳይሰባበር ሳይሰረዝ ሳይደለዝ እኛ ጋር የደረሱት እኮ እነሱ ናቸው። ቁርአኑን እኛ ጋር የደረሱት እኮ እነሱ ናቸው። ስለዚህ የኸለፍ ዑለማዎችን በጥቅል አይ እነሱ እንኳን አንቀበላቸውም ማለት በጣም ከባድ ስህተት ነው። በጣም ከባድ ስህተት ነው። እና ከኸለፎች ውስጥ የጀመሯቸው መልካም ስራዎች አንዱ ከነቢያችን ዓለይሂ ሰላቱ ወሰላም ስም በኋላ ሰለላሁ ዐለይሂ ወሰለም ብለው መጻፍ ከዛ በኋላ የተጀመረ መልካም ሱና ነው። እንደገና ደግሞ ጡሩቅ አህሊላህ የምንላቸው የአላህ ባሪያዎች የምርጦቹ የነዚያ ሳሒቡል አስራር የሆኑት የነዛ ሰዎች መንገዶች፣ ያኒ አኽዙ ልዓህድ ከተማሪዎቻቸው ዓህድን ይዘው ቃል አስገብተዋቸው በዚክር ላይ በቋሚነት እንዲሰሩ እንዲቀጥሉ የማድረጉ ስራ ጠሪቃ ቃዲርያ፣ ሪፋዕያ፣ ነቅሸበንድያ የምንላቸው የመሳሰሉት ወደ 40 የሚጠጉ ጡሩቆች አሉ። እነዚህ ከሰለፎች ኋላ የመጣው ትውልድ ኸለፎቹ ውስጥ የተጀመረ ነው። የሪፋዕያ ጠሪቃ እንዳለን፣ ቃዲርያ ጠሪቃ ሀገራችን ላይ በጣም ተሰራጨ ነው። ሌሎችም ጠሪቃዎች አሉ። እነዚህም ከቁርአንና ከሐዲስ መሰረቶች ስላሏቸው እነሱን ተንተርሰው ያስጀመሯቸው መልካም ቢድዓዎች ናቸው። የኸለፎች ውጤት ነው ማለት ነው። እነዚህም አሉ፣ ሌሎችም አሉ። ጊዜያችን ላይ
በጣም ጥሩ። እሺ ኸይር ሸይኻችን፣ እስኪ ጥሩ ነው እየመጣን ያለ ነው። እዛ ጋር ደግሞ ከአምስቱ አሕካሞች መካከል ከእነሱ ጋር ተከታትለው የሚመጡት የቢድዓ አይነቶች አሉ፣ ዋጅብ የሚባሉ። እንደው ዋጅብ የሚለው ጠና ያለ ነገር ነው። አሁን ኡማው የሚነጋገረው ሱና በሆኑ ነገራቶች ላይ ነው። ብቶም ችግር የለውም እኮ የሚያስብሉ ነገር ግን አሁን ዋጅብም አለ የሚል አለ እና እስኪ ዋጅቦቹ እነማን ናቸው? ምን ምን ናቸው?
ከዋጅብ ቢድዓ ብለው ዑለማዎች ከጠቀሷቸው መካከል አንዱ ነስቡል አዲላ ሊረዲ ዐላ አህሊል ቢድዓ አው ዐላ ልፊረቅ ዳላ ብለው እንደ ምሳሌነት የጠቀሱት አለ። ቅድም ናሕውን ጠቅሰናል። ቁርአንና ሐዲስን ተፍሲር ለመማር የግድ አስፈላጊ ስለሆነ ዋጅብ ነው ብለውታል። ሌላኛው ሁለተኛ ምሳሌ አድርገው የሚጠቅሱት ነስቡል አዲለቲ ሊረዲ ዐላ ልፊረቅ ዳላ፣ ከጠማማ አንጃዎች ሰዎችን ለማስጠንቀቅ ተብሎ አዲላዎችን መረጃዎችን ማውጣጣት በኪታብ መልክ ተአሊፍ ማድረግም ሊሆን ይችላል። ከቁርአን ከሐዲስ ከዑለማዎች የጋራ ስምምነት እየመዘዝን እነዚያን አቀናጅተን አቀናብረን ለእነዚህ ሰዎች መልስ እንዲሆን፣ ለምሳሌ ለሙዕተዚላዎች እነዚያ መጥፎ የሆነን እምነት ከዚያ ከጊዜ በኋላ ያመጡ ቀደር የሚባለውን ነገር የአላህን ውሳኔ ወልዒያዙ ቢላህ ያስተባበሉ፣ እንዲሁም ደግሞ ለኸዋሪጆች መጥፎ ወንጀልን የሰራ ሰው ኩፍር ላይ እንኳን ሳይወድቅ ሰው በግ ስለገደለ ወይም ደግሞ ኸምር ስለጠጣ ከኢስላም ወጥቷል ብለው የደመደሙ ሰዎች፣ ለእነዚህ አይነት ሰዎች፣ ለረዋፊዶች እናታችን ዓኢሻን ረዲየላሁ ዐንሃ ለሚሳደቡና ለመሳሰሉት ፊረቆች ለነሱ መልስን ማዘጋጀት፣ ለሙጀሲማዎች አላህን አካል አድርገው ለሚስሉት ወልዒያዙ ቢላህ ዓርሽ ላይ ተቀምጧል ብለው ለሚያስቡት ሰዎች ሸሪዓዊ መልስን ከቁርአን ከሐዲስ ከአእምሮ ማስረጃ ከዑለማ የጋራ ስምምነት አውጣቶ አቀናብሮ ማቅረብን ዋጅብ የሆነ ቢድዓ ነው ይላሉ። በነቢዩ ዘመን አልነበረም ዓለይሂ ሰላቱ ወሰላም። ከዚያ በኋላ የመጣ ነገር ነው። ተአሊፍ ማድረግ ኪታቦችን አዘጋጅቶ ለእነዚህ አይነት ሰዎች መልስ መስጠት፣ እነሱን በሙናዘራ መልክም ሊሆን ይችላል ተርቲብ ማድረጉን ሑጃዎችን ማቀናበሩን ይሄኛው መጀመሪያ ማስረጃ፣ ሁለተኛ፣ ሶስተኛ፣ አራተኛ ብሎ ይህንን ማዘጋጀት ሐቅን ነስር ለማድረግ ስለሆነ ሰውን ለማስጠንቀቅ ስለሆነ ዋጅብ የሆነ ቢድዓ ነው ብለው ዋጅብ ውስጥ ያስገቡታል። ሰዎች ሊከብዳቸው ይችላል። እንዴ ቢድዓ ሆኖ ደግሞ ዋጅብ ነገር አለ እንዴ ሊሉ ይችላሉ። ነገሩ የሚታየው በሸሪዓ ሚዛን ተመዝኖ ነው። ይህ ስራ ግድ ነው ወይስ አይደለም የሚለው የግዴታ ቀዋዒዶች ውስጥ ይገባል ወይስ አይገባም፣ መመሪያዎች ውስጥ ይገባል ወይስ አይገባም የሚለው እናያለን። ይህን ነገር ካላረግን ሰዎች መስመር ሊስቱ ነው። ሰዎች በቢድዓ ሰዎች በጥመት ቢድዓ ሰዎች ከመንገድ ሊወጡ ነው። ኩፍራዊ የሆኑ እምነቶችን ልባቸው ውስጥ ሊጸርጽባቸው ነው። ዝም ማለቱ ደግሞ ሸሪዓው የከለከለን ጉዳይ ስለሆነ መናገሩ ዋጅብ ይሆናል። በምን መልኩ መናገር? በዝምታ በድፍን እነዚህ ሰዎች አትከተሏቸው፣ እነዚህ ሰዎች ዋሾዎች ናቸው፣ አትቀበሏቸው ብቻ ማለት በቂ አይሆንም። እስኪ አንተ ደግሞ መረጃህን ንገረን የሚባል ነገር ይመጣልና ከነዚህ ምንጮች ከሸሪዓ ምንጮች አውጣቶ አቀናብሮ መረጃ ማቅረቡ ያለሱ ሰውን ማስጠንቀቅ ስለማይሆን ዋጅብ ይሆናል ብለው በዚህ መልኩ ገልጸውታል።
በጣም ቆንጆ። እንደዚህ ነው የግድ አንድን ነገር መደረጉ ወይንም ያንን ነገር ለመድረስ እዛ ነገር ላይ መሰረት ከሆነ አዲሱ ነገር ጥቅም ላይ ይውላል ማለት ነው። ባጭሩ ፕሮግራማችንንም ወደ ማገባደድ እየተጠጋን ነውና እንደው ባጭሩ መጥፎ ቢድዓ ምንድን ነው? እንደው ስለ ኸይሩ ብቻ አውርተንም እንዳንተው መጥፎ ቢድዓ ምንድን ነው? ምሳሌዎች እንደዚህ ናቸው ብትሉን።
መጥፎ ቢድዓ ያው ነቢዩ ዓለይሂ ሰላቱ ወሰላም ኩሉ ቢድዓቲን ضላላህ ብለው ያሰቡት የፈለጉት ይህንን ነው፣ መጥፎዎቹን ነው። ሐራም የሆኑ ቢድዓዎች ወይም መዝሙም የሆኑ ቢድዓዎች ብለን እንገልጻቸዋለን። ኢማሙ ሻፊዒም ረዲየላሁ ዐንሁ የጠቀሱት ነገር ነው። ጥሩ ቢድዓ ምንድን ነው፣ መጥፎ ቢድዓ ምንድን ነው የሚለውን ስለገለጹት ከሳቸው ንግግር እንውሰድና መጥፎ ቢድዓ የሚባለው ከቁርአን ጋር ማይስማማ፣ ከሐዲስ ጋር ማይስማማ፣ ከዑለማ የጋራ ስምምነት ጋር የማይስማማ፣ እነዚህ ጋር የሚጣረስ የሚጋጭ የሆነ ጅማሪ መጥፎ ቢድዓ እንለዋለን ብለዋል። أما المحدث الذي لا يخالف الكتاب ولا السنة ولا الأثر ولا الإجماع ቁርአንን ሐዲስን የዑለማን የጋራ ስምምነት ማይጋጭ ከሆነ ግን ይሄ መቅቡል የሆነ ቢድዓ ነው። فهي بدعة غير مذمومة ነው ያሉት ኢማማችን ሻፊዒ ረዲየላሁ ዐንሁ። ይህንን ኢማሙል በይሀቂ ናቸው የዘገቡልን ያስተላለፉልን በሰነድ بسند متصل በተያያዘ ሰነድ እስከ ሻፊዒ በሚደርስ ሰነድ ነው የዘገቡልንና መጥፎ ቢድዓ ከቁርአን ከሐዲስ ከኢጅማዕ ከዑለማዎች ስምምነት ጋር የሚጋጨው ነው። ለምሳሌ የሚባል ቢድዓቱል ሙጀሲማ ከባዱ ቢድዓ ይሄ ነው። እንደው የሙጀሲማዎች ቢድዓ አላህን አካል ነው ብለው ኢስላም ውስጥ ያስገቡ ወልዒያዙ ቢላህ፣ ያኒ በኢስላም ስም ይህ እምነት አላህን በአካልነት ማመን ኢስላም ነው ብለው ይህንን የጀመሩት አጀማመር መጥፎ የሆነ ቢድዓ ነው። ለምን? ተውሂድን እንዳለ የሚያፈርስ ቢድዓ ስለሆነ ወልዒያዙ ቢላህ። አላህን እንደ ሰው ቅርጽ አድርገው መሳል፣ አካል የሆነ እጅና እግር አለው ብሎ መሳል፣ ዓርሽን የሞላ ነው ብሎ መሳል፣ ይወጣል ይወርዳል በአካል እያሉ ወልዒያዙ ቢላህ ያለ ምንም ሐያ የሚናገሩ ሰዎች የእነሱ ቢድዓ መጥፎ ከሚባሉ ቢድዓዎች ውስጥ አንዱ ነው። ሌሎችም የሙዕተዚላዎችን ቢድዓ ቅድም አንስተናል። የኸዋሪጆችን ቢድዓ፣ የጃህሚያዎችን ቢድዓ። ጃህሚያ የሚባሉት ደግሞ አላሁ ተዓላን በሁሉም ቦታ የተሰራጨ ነው ብለው የሚያምኑ ናቸው። እምነታቸው الله في كل مكان የሚሉ ናቸው። አላህ ሁሉ ቦታ አለ ብለው ልክ እንደ አየር የሚያደርጉት። እኛ ሙስሊሞች لا نقول الله في كل مكان፣ አላህ ሁሉ ቦታ ላይ አለ አንልም። ይሄ አባባል ስህተት ነውና እንደ አየር ማስመሰል ይሆናል። إنما نقول الله موجود بلا مكان ነው የምንለው እኛ ሙስሊሞች። يعني አላህ የቦታ ፈጣሪ ነውና በ space ወይም በቦታ የሚገደብ አይደለም። የሚገደብ ነገር ሁሉ በዚያ ገደብ አድርገው የሰራው ያስፈልገዋልና የቦታ ፈጣሪ ቦታን ከመፍጠሩ በፊት ነበረና ቦታ አያስፈልገውም ብለን የምናምነው እና የእነዚህ የጃህሚያዎች እምነት አላህን ተሰራጭቷል ብለው የሚያምኑ ናቸው። ከዚሁ ጋር አብረው ደግሞ ያዳበሉት ደግሞ ጀብርያ የሚባል እምነትም አላቸው። ያኒ አንድ ባሪያ ምንም እክትያር ምርጫ የለውም ብለው የሚያምኑ ናቸው። ባሪያ ስራ ሰራ ማለት ውሃው ፈሰሰ እንደማለት ነው ብለው፣ ጸጉሩ አደገ እንደማለት ነው ብለው የሚናገሩ ናቸው። የእነዚህም ኻጢእ ነው እና የእኛ ትክክለኛ እምነት አንድ ባሪያ እክትያር አለው፣ ምርጫ አለው። ምርጫው ግን አላህ ከሻው አይወጣም፣ አላሁ ተዓላ ያንን እንዲሻ ሽቷልና ከዚያ ውጪ አይሆንም ነው ብለን የምናምነው እና የእነዚህ ሙብተዲዓዎች አዳዲስ መጥፎ መጥፎ እምነቶች እዛ ውስጥ የሚካተቱ ናቸው። አንድ ሳላነሳው አላልፈው ከባድ ቢድዓ ተውሂድን ሶስት ቦታ መክፈል ነው። መጥፎና ዓላማው በጣም ከባድ የሆነ ቢድዓ ነው ይሄ ተውሂድን ሶስት ቦታ መክፈል። ለምንድን ነው የከፈሉት የሚለው በጣም መጥፎ የሆነ አጀንዳ ነው የያዘው። እንደው ማንሳታችን አስፈላጊ ስለሆነ ነው። በዚህ አጋጣሚ ተውሂድ አንድ ነው እንጂ ሶስት አይደለም። መላኢካዎች ቀብር ውስጥ መን ረቡከ ብለው ይጠይቁታል። ከዚያ በኋላ መልሰው መን ኢላሁከ ብለው እንደገና ደግሞ ሁለተኛ ጥያቄ አያነሱለትም። ከዚያ በኋላ ደግሞ ማዛ ተቁሉ ፊል አስማኢ ወሲፋትም አይሉትም። ለምን? ተውሂድ አንድ ስለሆነ ሶስት ቦታ የሚከፋፈል ነገር አይደለም። ሶስት ቦታ የከፈሉበት ምክንያት አንድ ሰው አላሁ ረቢ ማለቱ ብቻ አይበቃም። እነማ ተወሱልን በነቢይ የሚያደርግ ከሆነ በወልይ የሚያደርግ ከሆነ ተውሂዱል ኡሉሂያ የሚባለው የለውምና አላህን በአምልኮ ለብቻው አድርጎ አልተገዛውምና ከፍሯል፣ ተውሂዱ ፈርሷል ለማለት የተጠቀሙበት አልሞላም። ሶስቱም ካልተሟሉ ተውሂድ የለም ብለው ነው የሚያምኑትና እነዚህ ተወሱል የሚያደርጉ ሙእሚኖችን ነብዩ የሚወዱ ዓለይሂ ሰላቱ ወሰላም በነቢዩ እስቲጋሳ የሚያደርጉ ያ ረሱላላህ ብለው ኒዳ የሚያደርጉ ሙእሚኖችን ማክፈሪያ የገባ ሸር ነው። ሶስተኛው ደግሞ ተውሂዱል አስማእ ወሲፋት ብለው የጠቀሱት ነው። እሱም ደግሞ የቁርአን አያቶችንና ሐዲሶችን አለቲ ተተዓለቁ ቢአስማኢላህ ወሲፋቲሂ በአላህ ስሞችና ባህሪያቱ ዙሪያ የሚያጠነጥኑትን አያቶችና ሐዲሶች ቃል በቃል መተርጎም አለባቸው። ወደ ሰው ባህሪ የሚያስኬድ ቢሆንም ማዕናው የአካል ባህሪም ቢኖረውም ምንም ቢኖረውም ተሽቢህ ቢኖረውም እኛ አይመለከተንም፣ ቃል በቃል እንተረጉመዋለን ብለው ለመውሰድ የከፈቱት መጥፎ መስመር ነው። ታእዊል የሚያደርጉ ሰዎችን ካፊሮች ናቸው ብለው ለመደምደም እና ለማክፈር ራሳቸውን ብቻ ተውሂድ አለን ለማለት ያመጡት መጥፎ ቢድዓ ነው። ይሄ ቢድዓ ከአስቀያሚና አሸድ ከሆኑ ቢድዓዎች ውስጥ የሚመደብ ነው። የሚያሳዝነው ነገር መቼም አረዘምኩኝ፣ ስለሆነ ነው።
ኧረ አብሽሩ፣ ችግር የለም።
እነዚህ ሰዎች በእንዲህ ያለ አስቀያሚ ቢድዓ ላይ እየተጨመላለቁ የነቢዩን ዓለይሂ ሰላቱ ወሰላም መውሊድን የሚያከብሩና ቁርአን እየቀሩ ዚክር እያደረጉ ነቢዩን እያወደሱ ምግብን እያበሉ አላህን የሚያመሰግኑ ሰዎችን እንዲህ አይነቱ ዝግጅት ሐራም ነው ብለው ይደመድማሉ። ወልዒያዙ ቢላህ። እነሱ ያሉበት መጥፎ አዘቅት የሆነ ቢድዓ እያለ ይህንን ሸሪዓ ውስጥ ተቀባይነት ያለውን መልካም ጅማሪ በመጥፎነት ሲያወግዙ እናያለን። አላህ ልብ ይስጣቸው።
አሚን አሚን። ውድ ተመልካቾቻችን በጣም ቆንጆ ቆይታ ከሼኾቻችን ጋር አድርገናል። ሼኾቹ የመጨረሻ የሚያስተላልፉት መልእክት ካለ ወይንም ደግሞ እንደ መዝጊያ ዱዓ እንዲያደርጉልን መውሊዱም እየደረሰ እየገባ ስለሆነ እድል እንሰጣቸዋለን። ሼኻችን መልእክት ካላችሁ።
መልእክቴ ኢንሻአላህ የነቢዩ ዓለይሂ ሰላቱ ወሰላምን መውሊድ ያለምንም ፍራቻ ያለምንም ማፈርና መሸማቀቅ ማስረጃዎችን ይዘን ወደፊትም የሚነገሩትን ይዘን በራሓ እናክብረው። ወደፊትም እንጠቅሰዋለን፣ ይጠቀሳል ኢንሻአላህ። ነብዩ ያከበሩት ነገር ነው። ያከበሩት ማለት ያላቁት ነገር ነውና ያንን ነገር ማላቅ ላይ እንዳንፈራ፣ እንዳናፍር፣ እንዳንሸማቀቅ በተለይ ወጣቱ ጥያቄውን ማቅረብ ይችላል፣ መማር ይችላል፣ መረዳት ይችላል። በድፍን ግን ደምድሞ ወይም ተሸማቆ ወደ ኋላ እንዳይል ይህንን ኸይር ከመሻይኾቻችን ከዑለማዎቻችን የተረከብነውን ትልቅ ነገር ወደ ቀጣዩ ትውልድ ለማስተላለፍ ጠንካሮችና ብርቱዎች መሆን አለብን የሚለውን ለማስታወስ ፈልጋለሁ። አላሁ ተዓላ ሂማውን ይስጠን። ኸይራችን እየበዛ እየጨመረ ምንሄድ ሰዎች አላህ ያድርገን። መውሊዱንም ደግሞ ያማረ የደመቀ መውሊድ አላህ ያድርግልን። ኢንሻአላህ የመጣብን በላእ ሁላ ተነስቶ ኸይር ሁላ ወደኛ የሚቀርብበት መውሊድ አላህ ያድርግልን። ለሁላችንም ደግሞ የምንገነዘብበት የምንረዳበትን ልብ አላህ ይስጠን። ሙንሸሪሕ የሆነ ሐቅን የሚቀበል ሐቅን አልቀበልም ከሚል ቀልብ አላህ ይጠብቀን። ሐቅን ሁሌ የምንቀበል ሰዎች አላህ ያድርገን። በሐቅ ላይ ጸንተን የተረከብነውን አማና አደራ ደግሞ ኢንሻአላህ ወደፊት ለሚረከቡን ሰዎች የምናደርስ አላህ ያድርገን። አላሁመ ሰሊ ወሰሊም ዐላ ሰይዲና ሙሐመድ።
ውድ ተመልካቾቻችን በፕሮግራማችን ወይንም ደግሞ ስለ መውሊድ እናውራ በሚለው አብይ ርዕስ ስር የሚነሱ ፕሮግራሞች አሉ። በተከታታይ ቀናት እነዚህን ጉዳዮች የተለያዩ እንግዶችን እየጋበዝን ይዘንላችሁ የምንቀርብ ይሆናል። ለዛሬ ስለተከታተላችሁን ከልብ እናመሰግናለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።